በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ በሌሊት ሰበር ዜናዎችን ይዤላችሁ መጥቻለሁኝ። እነዚህም ወደ ሶስት የሚሆኑ ሰበር ዜናዎች ናቸው። የመጀመሪያው ያው እንደሚታወቀው ነገ እንግዲህ ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር ስብሰባ አላቸው። እሱ በጉጉት የሚጠበቅ ነው። ነገር ግን ይህን ስብሰባ ለማስቀረት ብዙ ነገር እየተደረገ ነው። ይሄ የምናየው ይሆናል። ሁለተኛው በምንወደው መምህራችን በመምህር ምህረተአብ ላይ ፖሊስ ማደኛ እንዲያወጣ አድርገዋል ወይዘሮ አዳነች አቤቤ። ይህም ሌላ አስደንጋጭ ነገር ነው። ማደኛ ወጥቶበታል። እንዳውም አሸባሪ ነው ተብሎ ነው እንግዲህ ማደኛ የወጣው። ባንኮቹና ሌሎችም እንዲታገዱ ተደርገዋል። ይህን በዝርዝር የምናየው ይሆናል። ሶስተኛው ወይዘሮ አዳነች አቤቤ ያሰሩት ወይም የሰሩት ስህተትም ተጋልጧል። የሚገርመው ነገር ሌላ አንድ ጉድ ወጥቷል። እንዲሁም መምህሮቻችን በተለይ በመምህር ምህረተአብ እስር ጉዳይ ብዙ መምህራን ብዙ ነገር ሰጥተዋል። እሱ እናያለን። በመጨረሻ በጅግጅጋ፣ በሶማሌ ዋና ከተማ ጅግጅጋ መፈንቅለ መንግስት ተካሂዶ ነበር። የመፈንቅለ መንግስት ሙከራ በሙስጠፌ ላይ። ይሄን ተከትሎ ግን በቤተ ክርስቲያን ላይ ታቅዶ የነበረው እጅግ አሳዛኝ እልቂትና ዘግናኝ ግፍ መክሸፉ ነው እየተነገረ ያለው። እስካሁንም እርግጠኛ መሆን አልተቻለም። እስካሁን ባለው መረጃ ግን ይሄ ነገር ከሽፏል ነው እየተባለው በመከላከያና በፌዴራል ፖሊስ እንዲሁም በሶማሌ ልዩ ኃይል። ነገር ግን የድሮዎቹ የእነ አብዲ ኢሌ ቡድን ናቸው። አሁንም ኬንያ ተነስተው ሂደው ነው እንደዛ ያደረጉት። ዓላማቸው የነበረውም ቤተክርስቲያን ላይ ጥቃት መሰንዘር ነው። ይህንም እናያለን። እንደተለመደው ለሌሎች እንዲዳረስ share ማድረጋችንን አንርሳ። አሁን በቀጥታ ወደ ፕሮግራሙ ወይም ወደ እያንዳንዱ አጀንዳ ይዣችሁ አልፋለሁ። ከመጀመሪያው ከነገው ተጠባቂ አጀንዳ እንጀምር። ከንቲባ አዳነች አቤቤ በነገው ዕለት በቋሚ ቅዱስ ሲኖዶስ ስብሰባ ላይ ተገኝተው ማብራሪያ ይሰጣሉ ተብሎ ይጠበቃል። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በነገው ዕለት የካቲት 8 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ ተገኝተው በመስቀል አደባባይ የቅዱስ ቤተ ክርስቲያኖችን ይዞታ ላይና በሌሎች ወቅታዊ ጉዳይ ላይ ለቋሚ ሲኖዶሱ ማብራሪያ ይሰጣሉ ተብሎ ይጠበቃል። ከዚህ ቀደም ከንቲባዋ ጋር ውይይት ለማድረግ የተያዙ ቀጠሮዎች በቅዱስ ፓትርያርኩ የጤና እክል እንዲሁም ከንቲባዋ በጽርሐ መንበረ ፓትርያርክ መገኘት ለደህንነት የስጋት ነው በማለት ስብሰባውን በሸራተን አዲስ ሆቴል ይሁን በማለታቸው በተያዘው ቀጠሮ መሰረት ውይይቱን ለማከናወን ሳይቻል ቀርቷል። ከንቲባ አዳነች አቤቤ ምንም እንኳ በነገው ዕለት በቋሚ ቅዱስ ሲኖዶስ ጉባኤ ቀርበው ማብራሪያ ይሰጣሉ የተባለ ቢሆንም ከቀናት በፊት በተከናወነው የአዲስ አበባ ከተማ አስተዳደር ምክር ቤት ስብሰባ ላይ ቀርበው በመስቀል አደባባይና ተያያዥ ጉዳይ ላይ ለቀረበላቸው ጥያቄ የሰጧቸው ማብራሪያና ምላሽ የሰጡ ቢሆንም ከሕጋዊነትና ከትክክለኛነት አኳያ በርካታ ምዕመናን ጥያቄያቸውን እያነሱ ይገኛሉ። ከዚህ ጉዳይ ጋር ተያይዞም የሚደርሰን መረጃዎች በነገው ዕለት የምናቀርብላችሁ ሲሆን በተለይ ደግሞ ከንቲባዋ ከዚህ ስብሰባ ላለመገኘት ሌላ የሚያስቀይሩ ብዙ አጀንዳዎች እየተሰሩ እንደሆነ ተሰምቷል። እነዚህ ውስጥም አንዱ በመምህር ምህረተአብ ላይ ማደኛ ማውጣት ምዕመኑን ሀሳቡን ወደ ሌላ እንዲያደርግ፣ እንዲሁም በሶማሌ የተካሄደው መፈንቅለ መንግስትና ሌሎችንም አንገብጋቢ ጉዳዮች በመጠቀም የነገውን ስብሰባ አጀንዳ ለማስቀየር እየጣሩ ነው ያሉት። ነገር ግን እስካሁን እንዳየነው ይሄ የሚሳካ አይደለም። የሚሳካ ለወደፊቱም የሚሳካ አይሆንም። ነገር ግን እሳቸው ይሄን ለማድረግ ከፍተኛ ጥረት እያደረጉ ነው ያሉት። በርካታ ስራ እየሰሩ ነው ያሉት። ነገር ግን ይሄ ሊሆን እንደማይችል ማረጋገጥ እንችላለን። ሌላውና በጣም ዛሬ ደግሞ ሌላው በጣም መነጋገሪያ ሆኖ ያለው እንግዲህ አዲስ አበባ ፖሊስ ኮሚሽን ነው መግለጫ ያወጣው ወይም ማደኛ ያወጣው በመምህራችን ምህረተአብ ላይ። ይህንም ያደረገችው ስራዬ ብላ ከንቲባዋ ናት። የእሷ እጅ ያለበት ነው። እንዲህ ይላል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ለአራዳ ምድብ ችሎት ከአዲስ አበባ ፖሊስ ኮሚሽን ይላል። እንግዲህ እዚህ ላይም ለጥፌላችኋለሁ ወረቀቱን። ለ18ቱ ባንኮች ትዕዛዝ እንዲሰጥልን ስለመጠየቅ ይመለከታል ይላል። አንደኛ ለኢትዮጵያ ንግድ ባንክ፣ ሁለተኛ ለአዋሽ ኢንተርናሽናል ባንክ፣ ሶስተኛ በዳሽን ባንክ፣ አራት ለንብ ኢንተርናሽናል ባንክ፣ አምስት ለህብረት ባንክ፣ ስድስት ለኦሮሚያ ኢንተርናሽናል ባንክ፣ ሰባት ለአንበሳ ኢንተርናሽናል ባንክ፣ ስምንት ለቡና ኢንተርናሽናል ባንክ፣ ዘጠኝ ለአዲስ ኢንተርናሽናል ባንክ፣ 10 ለኦሮሚያ ህብረት ስራ ባንክ፣ 11 ለወጋገን ባንክ፣ 12 ለአባይ ባንክ፣ 13 ለዘመን ባንክ፣ 14 ለአቢሲኒያ ባንክ፣ 15 ለእናት ባንክ፣ 16 ለብርሃን ኢንተርናሽናል ባንክ፣ 17 ለደቡብ ግሎባል ባንክ፣ 18 ለኢትዮጵያ ልማት ባንክ ይላል። በምርመራ ክፍላችን እየተጣራ ላለው የሁከትና ብጥብጥ ወንጀል ድርጊት ጉዳይ ለማስረጃነት ይረዳን ዘንድ አንደኛ መምህር ምህረተአብ አሰፋ መኳንንት፣ ሁለተኛ አጣህር ዮናስ ወርቅነህ፣ ሶስተኛ ወጋሪ ገመቹ ጋንፎሬ፣ አራተኛ ፍቅሩ ጎንደር ድንሳ፣ አምስተኛ በለጠ ተሾመ ላቀ፣ ስድስት ከተማ በዳኔ ሞተ ብሎ ነው እንግዲህ ስድስት ሰዎችን ዝርዝር ነው የወጣው።
በእነዚህ ሰዎች ስድስት ዝርዝር የተባሉ ግለሰቦች ይላል በስማቸው በተከፈተ የሂሳብ ደብተር በመጠቀም ለሁከትና ብጥብጥ ወንጀል ተግባር ማስፈጸሚያ የሚውል ገንዘብ በተለያዩ አካባቢዎች በሚገኙ በባንኮቻቸው ቅርንጫፍ በኩል በተለያየ ገንዘብ መላኪያ መንገዶች ተጠቅመው ከጥቅምት 01 2013 ዓ.ም ጀምሮ እስከ የካቲት 02 2014 ዓ.ም ድረስ ገንዘብ ሲያንቀሳቅሱ የነበሩ መሆኑን በምርመራ ስላረጋገጥን ለማስረጃ ይረዳን ዘንድ ይላል። አንደኛም በራሳቸው ስም የተለያዩ ሂሳብ ቁጥር ከፍተው ገንዘብ ያስቀመጡበት መኖር አለመኖሩን፣ ሁለተኛ ለግለሰቦቹ ገንዘብ የተላከለት መሆን አለመሆኑን፣ ሶስት የላኪውን ግለሰብ ሙሉ ስምና አድራሻ፣ አራት የተላከለት የገንዘብ መጠን፣ አምስት ከየት ሀገር እንደተላከለትና የተላከበትን ጊዜ እንዲሁም ግለሰቡ ለማን እንደላከ እንዲሁም ግለሰቡ ቀርቦ ገንዘቡን ሲረከብና ሲልክ ያስያዘውን ማስታወቂያ ኮፒ፣ የመታወቂያ ኮፒ ሰነድ፣ የገቢና ወጪ የባንክ statement ጭምር ለማስረጃነት ስለምንፈልግ እንዲሰጠንና ተጠርጣሪዎቹ የሂሳብ እንቅስቃሴ እንዲታገድ ከላይ በስም ለተጠቀሱት ባንኮች የእግድና የመጠየቅነውን ማስረጃ እንዲሰጡን ትዕዛዝ እንዲሰጥልን እንጠይቃለን። ከሰላምታ ጋር ይላል። ግሩም ታረቀኝ ሽፈራው ምክትል ኢንስፔክተር የሙስና ወንጀሎች ምርመራ ዲቪዥን ኃላፊ ነው ይላል። እንግዲህ አዲስ አበባ ፖሊስ 03 ነው የሚለው ይህን ደብዳቤ የጻፈው አካል። እንግዲህ የሚያሳየው የሚገርመው ነገር በእነ መምህር ምህረተአብ ላይ ማደኛ እንደወጣ ነው። የሚያሳዝነው ግን እስካሁን ከተባሉ ስድስት ሰዎች ውስጥ መምህር ምህረተአብ ውጭ ሌሎች አይታወቁም። ስምም ሰውም ላይሆኑ ይችላሉ። በነገራችን ላይ የተፈጠሩ ራሳቸው ከንቲባዋ የፈጠሯቸው የመምህር ምህረተአብ ማሟያ ሊሆኑ ይችላሉ። ዝም ብሎ ነገ ታሰረ ሲባልም ብንሰማ የሚታሰረው ምህረተአብ እንጂ ሌሎች ሰዎች እንዳልሆኑ፣ ሌሎች ሰዎች ምንም የሚታወቅ ነገር እንደሌላቸው፣ የትም እንደማይታወቁና ማንም ስለ እነዚህ ሰዎች መረጃ እንደሌለው ነው ማረጋገጥ የምንፈልገው። የሚታወቁ ሰዎች አይደሉም። ለጊዜው የሚታወቀው መምህር ምህረተአብ ብቻ ነው። ሌሎቹ አይታወቁም። እስካሁንም አልታወቁም። ወደፊቱም የሚታወቁ አይደሉም። ዝም ብለው ነው አውቀው አመጥተው መምህር ምህረተአብ ብቻውን ቢከሱ ሌላ ፖለቲካዊ እንድምታ ይሰጣል የሚል ነገር ስለያዙ፣ ስለዚህ ሌላ አብሮ የሚታሰር ወይም አብሮ የሚከሰስ ሰው ሊኖሩም ይችላሉ። ዝም ብለው ምስኪን ምንም ቀን ሰርቶ አደር ሰዎች ሊሆኑ ይችላሉ። አብረው ሊያስሯቸው ይችላሉ። ለማሟያ ምን ችግር አለው? ማን ስለ እነሱ ይጮኋል? ነገር ግን እሱን ምህረተአብን የነኩ ቀን መምህራችንን ሲነኩ የዛን የሚፈጠረውን ደግሞ ምናየው ይሆናል። አቅለብልቧቸዋል ወይም የጠማቸው ነገር አለ። ይህ መንግስትም በራሱ ላይ እየጫረ ያለው ነገር አለ። ምህረተአብ ለቤተ ክርስቲያናችን እንቁ ነው። እሱን የነኩ ቀን የሚፈጠሩትን ነገሮች አብረን የምናያቸው ይሆናል። ማንኛውም የአዲስ አበባ ፖሊስ እና ወይዘሮ አዳነች አቤቤ ደፍረው በመምህር ምህረተአብ በመምህራችን ላይ እንግዲህ የፖሊስ ማዘዣ አወጥተዋል። እንዲያዝ ማደኛም አወጥተዋል። ባንኮቹ እንዲታገዱ እንዳይንቀሳቀሱ አጠቃላይ ያደረጋቸው እንዳሁን በሽብር ወንጀል እንዲከሰስ ብለዋል። ይህን ውጤቱን አብረን የምናየው ይሆናል። ሌላም እንግዲህ ከዚህ ጋር በተያያዘ እስኪ ምን አሉ መምህራን፣ ይሄ ጉዳይ እየተነገረ ነው። መምህራን ምን አሉ የሚለውን ነገር እናይ። ራሱ ከመምህር ምህረተአብ እንጀምር። ራሱ እንደዚህ ብሏል። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድምብኛል ብሏል መምህራችን ምህረተአብ። የተዋህዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስና የአዲስ አበባ ከተማ ከንቲባ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ የማየት ህልማችንም እውን እንዲሆን እናድርግ። የኔም የፖሊስ ማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እናድርግ ይላል መምህር ምህረተአብ ነው እንደዚህ ያለው። ዲያቆን አባይነህ ካሴ ደግሞ እንደዚህ ብሏል። ከነጥባችን አንናጠብም፣ ወንድማችንንም አናስነካም። ስለ ቤተ ክርስቲያን መጮህ አሸባሪ የሚያስብል ከሆነ እልፍ ምህረተአቦች አሉ። ዝርዝራችሁ ምሉን አይደለም፣ እነርሱንም ጨምሯቸው። አጀንዳ ለማስቀየር ፈልጋችሁ ከሆነ አትሳሳቱ። ከነጥባችን አንናጠብም፣ ወንድማችንንም አናስነካችሁም። እንደ ግለሰብ ሊያጠፋ ይችላል። የሚጠየቅበት ጊዜ ዛሬ መሆኑና ወቅት ጠብቆ ማስጮህ ግን ተልእኮን ግልጽ ያደርገዋል። በእርግጠኝነት ምህረተአብ አሸባሪ አይደለም። ትልልቆቹን የሰማይ ስባሪ የሚያህሉ አሸባሪዎች እየፈቱ በዚህ ጥያቄ መምጣት የጦስ ዶሮ ፍለጋ መሆኑ ነው። አደባባያችን እንወርሳለን ያሉት አሸባሪዎች ገደብ በሌለው በነፃነት በሚፋልሉባት ምድር ምህረተአብን ማሳደድ የከንቲባዋን ዕዳ አቅልሎ ለመጠየቅ ያሰበ ይመስላል ይላል ወንድማችን ዲያቆን መምህር ምህረተአብ አባይነህ ነው። እንግዲህ እስኪ ሁኔታውንም እናያለን። አባይነህ ካሴን ይቅርታ እናያለን ብሏልኝ። ነገር ግን መምህራችን ማንም አይነካውም። ስትነኩት ደግሞ ውጤቱን ምን እንደሚፈጠር አብረን የምናየው ይሆናል። የዛኔ ብንነጋገር ይሻላል ይላል ወንድማችን መምህር ዘመድኩን ደግሞ እንዲህ ብሏል። እኔ ይላል እኔ ከቅድስት ቤተ ክርስቲያን ጎን ነኝ።
እኔ ከቅዱስ ሲኖዶስ ጎን ነኝ። እኔ ከብፁዓን አባቶች ጎን ነኝ። ለጊዜው ለእኔ ወሳኙና አንገብጋቢው አጀንዳዬ ይሄ ብቻ ነው። ሌላ ሌላው ቀስ ብሎ ይደርሳል። በቀላሉም አልሸወድም፣ አንሸወድምም። አጀንዳዬንም አልቀይርም፣ አንቀይርምም። ከነገው ከቅዱስ ሲኖዶስና ከንቲባው አዳነች አቤቤ ካቢኔ ስብሰባ ላይ አይናችን ላፍታም አናዞርም። አዲስ አጀንዳም አንቀበልም። ወይ ፍንክች ወይ ንቅንቅ። ወዳጅ በገጤህን እዚያው ያስቀመጥክበት ፈልግ፣ ሰገጤህን እዚያው ያስቀመጥክበት ፈልግ። ከነቃን ነቃን ነው፣ አንገደድም። ይሄ ነው እንግዲህ እናንተስ ይላል መምህራችን። ሌላም እንዲህ ይላል፣ የአሸናፊዎች ልጆች ነን ይላል። ለዚህም ዋና ፍቱን መድኃኒቱ የፌስቡክን መንደርም ሆነ ሌላውንም የዩቲዩብንም እንዲሁም ሌሎችንም share እያደረጋችሁ አጥለቅልቁት እንጂ አጀንዳ እንደማትቀይሩ ተናገሩ፣ አትፍሩ። ሶማሌ ጅጅጋ ይታኮሳሉ፣ ኮሎኔሉ ቤተ መንግስት ይጠራሉ፣ መምህር ምህረተአብ ማደኛ አውጥተውበታል ይበሉ። ወፍ የለም ወይ ንቅንቅ ከነገው አጀንዳ አይናችንን። ሰውን ብትታገልና ብትዋጋ ታሸንፈዋለህ ወይም ያሸንፍሃል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱንም ጨረሰ። ቤተ ክርስቲያን ግን አልጎዳትም። ቅዱስ ዮሐንስ አፈወርቅ እንዳለው ደግመዋለሁ፣ እኔም ከቅዱስ ቤተ ክርስቲያን ጎን ነኝ። እኔ ቅዱስ ሲኖዶስ ጎን ነኝ። እኔ ከብፁዓን አባቶች ጎን ነኝ። ለጊዜው ለእኔ ወሳኙና አንገብጋቢው አጀንዳ ይሄ ብቻ ነው። ሌላ ሌላው ቀስ ብሎ ይደርሳል። ይሄ እንዲህ በቀላሉ አልሸወድም፣ አንሸወድምም። አጀንዳችንንም አንቀይርም፣ አቀይሩ አንቀይርም። ከነገው ቅዱስ ሲኖዶስና ከከንቲባ አዳነች አቤቤ ካቢኔ ጋር ከሚደረገው ስብሰባ ላይ አይናችን ላፍታም እንዳናነሳ አዲስ አጀንዳም አንፈልግም ወይ ፍንክች ይላል። በአጠቃላይ ወዳጄ እንዲህ አይነት ነገር አንሰማም። ምህረተአብ አሸባሪም አይደለም። አሸባሪ የሚያስብል የሰራው አንዳች ነገርም የለም። ስለዚህ አዳነች አቤቤ የነገውን አጀንዳ ልታስቀይር እያደረገችው ያለችው ጉዳይ ስለሆነ እንዳሰሟት ብሏል። እንግዲህ ወንድማችን መምህር ዘመድኩን በቀለ ነው። ስለዚህ ሁላችንም አንድ ነገር እንላለን። የነገው አጀንዳ የሁላችንም አጀንዳ ነው። ትኩረታችን መጀመሪያ የነገው አጀንዳ፣ ሌላው ነገር ደግሞ በቀጣይ ይቀጥላል። ምንተወው ጉዳይ ግን የለንም። ሁሉንም እንከታተላለን። ሁሉንም የት እንደገቡ እንረዳለን። ቀዳሚው ግን የሲኖዶሱ ጉዳይ ነው። ወደ ሌላው መረጃ እንለፍ። እዚህ ላይ የምናየው መረጃችን ዛሬ በጅግጅጋ ምን ተፈጠረ የሚል ነው። እንደሚታወቀው በጅግጅጋ በተለይ ሙስጠፌ ወደ ስልጣን መምጣቱ በፊት በአብዲ ኢሌ ዘመን ቤተ ክርስቲያን ላይ ብዙ ግፍ ተፈጽሟል። በርካታ ቤተ ክርስቲያናት ተቃጥለዋል። በርካታ ክርስቲያኖችም በግፍ ታርደው ተገለዋል። ያ ጉዳይ ዛሬም ሊደገም ታቅዶ ነበረ። ምን ተፈጠረ የሚለውን መጀመሪያ ፖለቲከኞች የጻፉትን ቀንጨብ አድርጌላችሁ ወደ እኔው ልመለስ። እንዲህ ይላል። ሙስጠፌ ምን ሆነ? ጅጅጋ ምን ተፈጠረ ይላል። የህወሓት ፈረስ የሆኑትና ኬንያ ላይ የተሰበሰቡ የኦብነግ አንጃ ቡድንና የብልጽግና ፓርቲ አባል ነን የሚሉ አካላት ሁለት እና ሁከትና ብጥብጥ ለማስነሳት ከቀናት በፊት መፈራረማቸው ይታወሳል። እቅዱ ርዕሰ መስተዳድሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉ ለመበጥበጥና በዋናነትም ጅጅጋ ከተማ ላይ ረብሻ በማስነሳት እዛ ላይ ያሉ የሌላ ብሔር ተወላጆችንን መግደልና እንዲሁም የእምነት ተቋማትን ማቃጠል የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማው ማሳኪያ ገንዘብ በሚስጥር ሲላካፈሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማሰሪያ ትዕዛዝ ወጥቶባቸው እየታደኑ መሆኑን ከፍተኛ የደህንነት አማካሪው ተናግረዋል ይላል። በኬንያ የመሸገው የዚህ ክንፍ አስተባባሪዎች በይፋ የሶማሌ ክልል መንግስት የለምና ህዝቡ የመንግስት ትዕዛዝ እንዳይቀበል የወረዳና የዞን አስተዳዳሪዎችም እንዳትሰሙ በኢብራሂማን ማህዲ ከሚመራው አንጃ ቡድን ጋር ስምምነት ደርሰናል፣ ካሁን በኋላ በሶማሌ ክልል መንግስት የለም ብለው መንዛት የጀመሩ ሲሆን ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባርና እንቅስቃሴ የሚታገስበት ሆነ ማንንም የሚያባብልበት አቅሙ ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቂያ ተከትሎ ጠንከር ያለ እርምጃ መውሰድ የጀመረ ሲሆን የትኛውንም አካል በህግ ለመጠየቅ እንቅስቃሴ ጀምሯል። ግለሰቦቹ ትልቁ ትኩረታቸው የሶማሌ ህዝብን በማነሳሳት በጅጅጋ ከተማ የሚኖሩ የሌላ ብሔር ወገኖች ላይ የጅምላ ጭፍጨፋ ማካሄድና እንዲሁም የሃይማኖት ተቋማትንን በማቃጠል እንዲሁም በማውደም የርዕሰ መስተዳድሩንና የአመራሩን ስም በማጥፋት ክልሉን ለማስተዳደር አልቻሉም በማለት ሁከትና ውዥንብር ለመፍጠር ሲሆን ዛሬም በተከፋይ የ social media ገጻቸው መፈንቅለ መንግስት ተደርጓል፣ ፌዴራል ፖሊስ ከተማ ውስጥ ገብቷል የሚሉ በሬ ወለደ ዜና በማሰራጨት ላይ ይገኛሉ። እውነታው ተጠያቂዎች አንድ ሁለት ተብለው እና ተለይተው በሕግ እንዲጠየቁ እየተሰራ ሲሆን እንቅስቃሴያቸው ሆነ እኩይ ተግባራቸው ከክልሉ መንግስት በላይ እንዳልሆነ ሊታወቅ ይገባል ብለዋል የደህንነት አማካሪው ይላል። እንግዲህ ይህን ያለው በራሳቸው በመንግስት አክቲቪስቶች እየጻፉ ነው። ሌሎች ደግሞ እያሉ ያሉትኝ ሌሎች አክቲቪስቶችም እያሉ ያሉት ጅግጅጋ ዙሪያዋን በፌዴራል ፖሊስ፣ መከላከያና የሶማሌ ልዩ ኃይል ደህንነቷ እየተጠበቀ ነው። ከሰሞኑ የነበረው ውዥንብር ለማስፈጸምና በክልሉ ፕሬዚዳንት አቶ ሙስጠፌ መሐመድ ላይ ጥቃት ለማድረስ ብሎ ማስተዳደሩን ለመያዝ ዛሬ ከሰዓት በኋላ ሙከራዎች እንደነበሩ ተሰምቷል። ይህ ውጥን በፌዴራል ፖሊስ፣ መከላከያና በሶማሌ ጸጥታ ኃይሎች እንደከሸፈ ታውቋል። በተለይ ደግሞ ሙስጠፌንን ላይ ጉዳት ለማድረስና በከተማው ውስጥ ያሉ የሌላ ብሔር ተወላጆች ላይ ጭፍጨፋ ለመፈጸምና የሃይማኖት ተቋማትን ለማውደም ታቅዶ ነበር ይላል። በአጠቃላይ ስናየው የመንግስት አክቲቪስቶች ናቸው እነ ናትናኤል መኮንን፣ እነ አምደ ማርያም እዝራ፣ እነ ታደለ እንዲሁም ሌሎቹ አጠቃላይ ታዋቂ የመንግስት የምንላቸው አክቲቪስቶች ዛሬ በአብዛኛው እያራገቡት ነው ያሉት። የመንግስት ሚዲያ ደፍሮ ይህን ነገር እየተናገረው አይደለም። እስካሁን ባለው ሁኔታ ነገሩን እያጣሩ ሊሆን ይችላሉ፣ ተብሎ ብለው አይናገሩም። በአጭሩ ግን እኛ መናገር የምንፈልገው አንድ ነገር አለ። ይሄም ምንድን ነው? ሶማሌ ላይ ቤተክርስቲያን ላይ የታቀደ ጥፋት ነበር። እኛ የሚመለከተን እሱ ነው። በእርግጥ ፖለቲካዊና ሀገራዊ ጉዳይም ይመለከተናል። ሶማሌ ላይ ግን የታቀደልን ነገር ነበር። እንደ እግዚአብሔር ፈቃድ ግን ይሄ ነገር ከሽፏል። እግዚአብሔር በሚያውቀው በራሱ ኃይል አክሽፎታል። እግዚአብሔር እንግዲህ መንግስት የራሴን እንትን ተጠቅሜ ነው ያከሸፍኩት ሊል ይችላል። እኛ ግን የምንለው እንግዲህ በእግዚአብሔር በራሱ በጥበቡ እንዳከሸፈው መናገር እንፈልጋለን። እግዚአብሔር አክሽፎታል ይህን ነገር በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን እና አዳነች አቤቤም ይሄ አጀንዳ መቀየሪያ ይሆንልናል ብለው አስበው ነበር፣ ግን አልተሳካም። ይሄን ነገር እንደ ጥሩ አጋጣሚ ተጠቅመውት ነበረ። እዛ ጅጅጋ ያሉ ክርስቲያኖች እንደምታውቁት በተለይ አቶ ሙስጠፌ ወደ ስልጣን መጡ ወዲህ በጣም በደመቀ ሁኔታ ጥምቀትንም መስቀልንም ሲያከብሩ አንዲት ነገር ኮሽ ሳትል በደመቀ ሁኔታ እንዲያውም እንደ ምስራቆች ነው እንጂ መሆን ያለበት ቤተክርስቲያን ጥሩ ነገር እያገኘችና ሙስጠፌ ለሁሉም ብሔር ለሁሉም ሃይማኖቶች ነፃና ገለልተኛ የሆኑ ሰው ናቸው። ያን ግን ዛሬ በኃይል ለማስወገድና እንዳስወገዱ ደግሞ እቅዳቸው ላይ አሁን እንደተደረሰበት ቀድመው አሁንም target ያደረጉት ወይም አላማቸው የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ምክንያቱም ቤተክርስቲያኑን በማቃጠል ክርስቲያኖችን በመግደል ሌላ አመፅና ግርግር አስነስተው እነ ሙስጠፌ ልክ እንደ አብዲ ኢሌ ሁሉ እንዲያዙ እንዲታሰሩላቸው ነበር ፈልገው ያደረጉት። እንደ እግዚአብሔር ፈቃድ እስካሁን ባለን መረጃ ከሽፏል ነው የተባለው። እቅዳቸው ሳይሳካ ቀርቷል። እግዚአብሔር ይመስገን። ነገር ግን ሌሎችን ተጨማሪ መረጃዎችን ነገ ይዤላችሁ ቀርባለሁ፣ ወይም ከሰዓታት በኋላ ያሉ አዳዲስ መረጃዎችን ወደ እናንተ ይዤ ምቀርብ ይሆናል። እስከዛው መረጃዎችን share ማድረጋን ለሁሉም ድምፅ እንሁን። ለቤተ ክርስቲያናችን መቼም ቢሆን ድምፅ መሆን አለብን። Share እናድርግ፣ like እናድርግ፣ አስተያየት እንስጥ። አንዳንድ የሚልከሰከሱ ሰዎች አሉ እዚህ ጋር አስተያየት የሚሰጡ ለማሸማቀቅ የሚሞክሩ እናውቃለን። የከንቲባ አዳነች አቤቤ የእሷ ተላላኪዎች እንደሆኑ እናውቃለን። ምንም አይመስለንም። የተለያየ ሀሳብ ይጽፋሉ፣ ታዋቸው ይሆናል። ምንም ማድረግ አይቻልም። መጮህ ይችላሉ። ውሾቹ ይጮኻሉ፣ ግመሉ ግን ጉዞውን አያቋርጥም እንደተባለው እኛ ወደፊት ነው መሄድ ያለብን። አጀንዳ እየሰጠናቸው ወደፊት፣ እነሱ አይደለም አጀንዳ የሚሰጡን፣ ወደፊት ነው መሄድ ያለብን። አስተያየት የሚሰጡ አሉ፣ እንደዚህ አይደለም ምናምን ምናምን። እሱን እኛ አሁን የምናዳምጥበት ጊዜ ላይ አይደለም። ትኩረታችን ቤተክርስቲያን ላይ ሊያስቀይሩን ብዙ አጀንዳ እያመጡ ነው። ስለሱም ጆሮ የለንም። ትኩረታችን አሁንም የነገው ጉባኤ ላይ አባቶቻችን የሚወስኑትን ማስተግበር ላይ ነው። ጆሮአችን ወደዛ ነው። እዚህ ጋር ስላለው ስለ ነገር አጥቢዎች ወይም ስለ እነሱ አራጋቢዎች አናደምጥም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ከሰዓታት በኋላ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ።